ወቅቶች የተለያዩ ህመሞች ሊከሰቱብን ይችላሉ። በተለይ ደግሞ መንስኤዎቻቸውን የማናውቃቸው የውስጥ ደዌዎችና ተጓዳኝ ህመሞች ይከሰታሉ። በዚህ ወቅት ምን ማድረግ አለብን፣ መንስኤዎቻቸውስ ምንድን ነው የሚለው የተለያዩ የውስጥ ደዌ ህመሞችን አንስተን ከዶክተር ተስፋዬ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ጨጓራ በሰውነታችን ላይ ወይ በአካላችን ላይ ምን ያክል ጥቅም አለው? ምንድን ነው ሊጫወት የሚችለው ሚና የሚለውን እናንሳ።
ከአፍ ጀምሮ እስከ ትልቁ አንጀት ድረስ ያሉ ወደ 11 ሜትር የሚረዝም ነገር አለ ከአፋችን እስከ አንጀታችን መጨረሻ ድረስ። ጨጓራም እንግዲህ የምግብ መፍጨት ሂደት ውስጥ ከሚሳተፉ አካላቶች አንዱ ነው ማለት ነው። በአፍ ምግብ ለምሳሌ ከታኘከ በኋላ ወደ ምግብ ቱቦ ይሄዳል። ከዛ በኋላ ጨጓራችን ውስጥ ከ2 ሰዓት እስከ 3 ሰዓት እየተብላላ የሚቆይበት የምግብ መፍጨት ሂደት ውስጥ የሚሳተፍ አንዱ አካላችን ነው ማለት ነው።
ታዲያ ይህ ጨጓራችን በምን በምን ምክንያቶች ሊጎዳ ይችላል? ጉዳቱስ ምን ድረስ ነው?
መታመም የሚባለው የጨጓራ ቁስለት የሚባል አለ፣ የ peptic ulcer disease የምንለው ማለት ነው። ይሄ የጨጓራ ቁስለት የጨጓራ የራሱ መቁሰል አለ። ሌላው ነገር ደግሞ የትንሹ አንጀት የላይኛው ክፍል የመጀመሪያው የትንሹ አንጀት የመጀመሪያው ክፍል ቁስለት የሚባል አለ፣ peptic ulcer disease የምንለው። እነዚህ ሁለቱን ያካትታል። የጨጓራ ቁስለት የራሱ የጨጓራ ግድግዳና የትንሹ አንጀት የመጀመሪያ ክፍል መቁሰልን፣ እነዚህን peptic ulcer disease ወይም ደግሞ በአማርኛ የጨጓራ ቁስለት ብለን የምንጠራቸው ማለት ነው። እነዚህ ነገሮች ሊሆኑ የሚችሉት በተፈጥሮ ጨጓራችን ራሱን የሚከላከልበት ዘዴ አለው። በተፈጥሮ ሲሰራ ለምሳሌ ግድግዳው በብዙ layer በ jelly layer የተሰራ ነው። የሚያመነጫቸው ኬሚካሎች አሉ። እንደ bicarbonate፣ እንደ mucus የሚባሉ ነገሮች አሉ። እነዚህ ነገሮች ግድግዳው ላይ ጉዳት እንዳይደርስ የሚያደርጉ የሚከላከሉ ነገሮች አሉ። ወደ መቁሰል የሚመጣው የሚከላከል አለ። ይሄ ነገር ደግሞ እንዲቆስል ሁኔታ የሚፈጥር ነገር አለ። በሁለቱ መሃል balance ኡ ሲጠፋ ነው። ለምሳሌ አሲድ አለ እዛ ጋር የሚመነጨው። ይህንን አሲድ balance የሚያደርግበት የራሱ መንገድ አለ። አሲድ እና pepsin በዋናነት እዛ አካባቢ ይመነጫሉ። እነሱን balance ለማድረግ bicarbonate የሚባሉ ነገሮች አሉ፣ mucus የሚባሉ ነገሮች አሉ። በእነሱ መሃል ላይ ያለው balance ሲዛባ ወደ መቁሰል ይሄዳል ማለት ነው ግድግዳው። ለምሳሌ ሰዎች የጨጓራ ኢንፌክሽን ሲኖራቸው በጨጓራ ባክቴሪያ የሚባል አለ፣ H. pylori infection የሚባል የተለያዩ መድኃኒቶች አሉ። ለምሳሌ በ painkiller ደረጃ የሚወሰዱ፣ ለማስታገሻነት ተብሎ የሚወሰዱ፣ እኛ በጥቅሉ non-steroidal anti-inflammatory drugs ብለን የምንጠራቸው እነዚህ ነገሮች በሁለቱ መሀል ያለውን balance እንዲዛባ በማድረግ ግድግዳው ለነዚህ ለአሲዶች ተጋላጭነት እንዲኖረው በማድረግ ቁስለቱ እንዲመጣ ሊያደርጉ ይችላሉ። እነዚህ ዋናዎች ናቸው እንጂ የአኗኗር ዘይቤ አሁን lifestyle ለምሳሌ አልኮል በብዛት መውሰድ፣ ማጨስ፣ stress ኦች፣ ለምሳሌ stress ሲባል እንደዚህ ጭንቀት ምናምን ሳይሆን ሰዎች ለምሳሌ serious የሆነ በጣም ከበድ ያለ ህመም ታሞ ለረጅም ጊዜ አልጋ ላይ በሚቆዩበት ጊዜ ታቸው ጭንቀት ውስጥ ይገባልና እነዚህ stress ኦችም አሲዱ በብዛት እንዲመነጭ ያደርጉና በሁለቱ በሚከላከልና በሚያጠቃው መሀል ያለው balance እንዲዛባ ያደርጉና ቁስለቱ ሊፈጠር ይችላል ማለት ነው። ይሄ ስሜት ሲኖር ሐኪም ጋር ቀርቦ የጨጓራ ህመም ነው ወይስ አይደለም የሚለው ነገር መረጋገጥ አለበት። ሌላም ምክንያቶች ሊኖሩ ስለሚችሉ ማለት ነው። ከተረጋገጠ እንግዲህ የጨጓራ ህመም ሲከሰት የጨጓራ ግድግዳ ላይ ብቻ ሊሆን ይችላል፣ የትንሹ አንጀት የመጀመሪያው ክፍል ላይ ሊሆን ይችላል። ስለዚህ እነዚህም በታሪክ ጠይቀን ለመለየት ጥረት የምናደርግበት ጊዜ አለ። በትክክል እንኳን 100% በታሪክ ላይ ተመስርቶ መለየት ባይቻልም የተወሰነ ነገር suggest ማድረግ ይቻላል። ለምሳሌ ሰዎች ወዲያው ምግብ እንደበሉ የሚያማቸው ከሆነ ጨጓራ ግድግዳቸው ላይ ነው እንጂ የትንሹ አንጀት ክፍል ወይም duodenal ulcer የምንለው አይደለም ብለን ልናስበው እንችላለን። ሰዎቹ ምግብ ከበሉ ከ2 ሰዓት ከ3 ሰዓት ምናምን በኋላ ደግሞ ስሜት የሚሰማቸው ከሆነ አይ ይሄኛው ትንሹ አንጀት የላይኛው ክፍል ጋር ያለው ቁስለት ነው ልንል እንችላለን ሲመጡ እኛ ጋር። ሌላው ደግሞ ለምሳሌ ማስታገሻዎች ስንሰጥ እንደ ሽሮፕ ምናምን ያሉ የሚሰጡ የጨጓራ ማስታገሻዎችን ወስዶ ትንሽ የሚታገስላቸው ከሆነ የትንሹ አንጀት የመጀመሪያው ክፍል ነው ልንል እንችላለን። ምግብም በልቶ ትንሽ የሚታገስላቸው ከሆነ እነዚህ ነገሮች suggest ሊያደርጉ ይችላሉ። በዋናነት ግን የጨጓራ ግድግዳው ነው ወይስ የቆሰለው ወይንስ የትንሹ አንጀት የመጀመሪያው ክፍል ነው የሚለው ለመለየት endoscopy ያስፈልጋል። ሰዎቹ endoscopy ተሰርቶላቸው በ endoscopy መለየት ይቻላል ቁስለቱ የት ጋር እንዳለ ማለት ነው።